ነው። ወደ website ኡም ለመግባት fiverr.com ወይም ደግሞ ጉግል ላይ Fiverr ብላችሁ ከሚመጣላችሁ አማራጭ ውስጥ የመጀመሪያውን መርጣችሁ እንደምትመለከቱት ወደ website ኡ ይወስዳችኋል ማለት ነው። Fiverr ላይ በጣም ብዙ አይነት ስራ ዘርፎች አሉ። በቀኝ በኩል የሚገኘውን join ብዬ እንመለከታቸዋለን እያንዳንዱ ማለት ነው። እንደምትመለከቱት በዚህ website ከ50 ሚሊዮን በላይ transaction ኖች ይካሄዳሉ። ከ5 ዶላር እስከ 10 ሺህ ዶላር ድረስ ተከፋይ የሆኑ ሰዎች አሉ። እንዲሁም በአንድ ሰዓት ውስጥ ከ900 በላይ ስራዎች ወደዚህ website ይመጣሉ ማለት ነው። ይህ ቁጥር በጣም ብዙ ስራዎች ወደዚህ website እንደሚመጡ ያሳየናል ማለት ነው። እንዲሁም category ዎችን እንመለከታለን። Graphics፣ digital marketing፣ animation እንዲሁም ደግሞ የትርጉም ወይም የማስተርጎም ስራዎችን መስራት እንችላለን። እንዲሁም በጣም ብዙ አይነት ስራ ዘርፎች አሉ። አሁን ዘርዝራቸው ቢባል ሰዓት ራሱ አይበቃንም ማለት ነው። አንደኛው ላይ ራሱ ብንገባ programming እና tech ላይ እንግባ። እዚህኛው ላይ ራሱ በጣም ብዙ category ዎች ነው ያሉት። በጣም ብዙ አይነት ስራዎች ነው ያሉት። ስለዚህ ከነዚህ በአንዱ እንኳን ተሰማርተን ብዙ ገንዘብ ማግኘት እንችላለን። ምክንያቱም ክፍያውን በዶላር ስለሆነ በጣም አዋጭ ነው የሚሆነው ማለት ነው። በነገራችን ላይ በእነዚህ የስራ ዘርፎች ብንሰማራ በጣም ከፍተኛ የሆነ ገንዘብ ማግኘት እንችላለን። ስራዎቹም ቀላል የሚባሉ አይደሉም። Website development፣ application develop ማድረግ፣ cyber security፣ Python፣ JavaScript develop ማድረግ የምንችል ከሆነና ችሎታው ካለን በእነዚህ ስራ ዘርፎች ላይ ተሰማርተን በጣም ከፍተኛ ገንዘብ ማግኘት እንችላለን። International የሆኑ company ዎች ናቸው የሚቀጥሩን። ክፍያውም ቀላል የሚባል አይደለም። በጣም ኢትዮጵያ ውስጥ ሆነን ከሚከፈለን 3 እና 4 እጥፍ በላይ መከፈል እና ማግኘት እንችላለን ማለት ነው። Writing እና translation እንኳን ብንመለከት በማስተርጎም ወይም ደግሞ በመጻፍ ብዙ ገንዘብ ማግኘት ይቻላል። ማስተርጎም እንመልከተው። ማስተርጎም በምንችለው ቋንቋ፣ አሁን ለምሳሌ እንግሊዘኛ ብንችል ከእንግሊዘኛ ወደ አማርኛ፣ ከአማርኛ ወደ እንግሊዘኛ ማስተርጎም እንችላለን። በዛ ብቻ እንኳን ብዙ ገንዘብ ማግኘት እንችላለን በዚህ website ላይ በመስራት ማለት ነው። ከአማርኛ ወደ እንግሊዘኛ ብየዋለሁ። Apply ላድርገው። እንደምትመለከቱት በማስተርጎም ብቻ ከ5 ዶላር minimum ማለት ነው፣ ከ5 ዶላር ጀምሮ የሚያስከፍሉ ኢትዮጵያውያን አሉ። እዚህ ጋር ከ10 ዶላር የሚጀምሩ አሉ፣ ከ15 ዶላር የሚጀምሩ አሉ። ይሄ አሁን እዚህ ጋር የሚጽፉት ገንዘብ minimum ነው ማለት ነው። በትንሹ የሚቀበሉት ነው ማለት ነው። እንደ article ኡ ብዛት ደግሞ እየጨመረ የሚሄድ ነው ማለት ነው። ይህንንም ራሳቸው ነው arrange ያደረጉት። እዚህ ጋር ደግሞ እንደምንመለከተው 50 ዶላር አለ ማለት ነው። በትንሹ 50 ዶላር እና ከዛ በላይ የሚያስከፍልም ሰው አለ እዚህ ጋር ማለት ነው። ስለዚህ እንግሊዘኛ በመቻላችን ብቻ ከአማርኛ ወደ እንግሊዘኛ፣ ከእንግሊዘኛ ወደ አማርኛ በመተርጎም ብዙ ገንዘብ ማግኘት የምንችልበት መንገድም አለ ማለት ነው። ሌላም ችሎታ ካለን ብዙ አይነት ስራዎችን መስራት እንችላለን በዚህ website። ይህ ብቻም አይደለም፣ ለተለያዩ አይነት website ኦች እንደ website ኡ አይነት content ኦችን በመጻፍ ገቢ ማግኘት ይቻላል ማለት ነው። ተከፋይ መሆን እንችላለን በዚህ website ማለት ነው። Content writing and editing በሚለው ዘርፍ ውስጥ ደግሞ article and blog post አለ። የዚህ ስራ ደግሞ የተለያዩ blog ኦችን post በማድረግ ገቢ የምናገኝበት ነው ማለት ነው። በተለያዩ አይነት topic ኦች በ information technology፣ health፣ በተለያየ አይነት በ business፣ በ beauty and fashion እንዲሁም marketing ም በዚሁ ዘርፍ ላይ የሚጠቃለል ነው ማለት ነው። Social media marketing እና በምንፈልገው አይነት ዘርፍ እዚህ ጋር በግራ በኩል እንደምንመለከተው ከ150 ዶላር ጀምሮ ያስከፍላሉ ማለት ነው። ከ150 ዶላር ማለት ይሄ minimum ኣቸው ነው ብያለሁ። በትንሹ 150 ዶላር እየጨመረ የሚሄድ ማለት ነው። በጣም ብዙ ገንዘብ መስራት ይቻላል በዚህ website። እንዲሁም ሌላው መንገድ ደግሞ ሰዎችን invite በማድረግ ወደዚህ website 100 ዶላር ማግኘት እንችላለን። Invite ስላደረግን ብቻ ይሄ website 100 ዶላር ይሰጠናል ማለት ነው። ሌላው ደግሞ በዚህ website ስራ ለመጀመር ስንፈልግ መጀመሪያ sign up እናደርጋለን። Sign up በነፃ ነው።
ቀጥሎ ስራችንን እንሰራለን። ስራችንን እንደጨረስን ገንዘባችን ይከፈለናል ማለት ነው። በተደጋጋሚ የሚነሱ ጥያቄዎች አሉ። How much does it cost፣ ምን ያክል ገንዘብ ያስፈልገኛል ነው። ምንም አይነት ገንዘብ አያስፈልግም። ቀጥታ መጀመር ይቻላል። Account ኣችንን እንከፍታለን። ቀጥታ መጀመር እንችላለን ማለት ነው። ሌላው ደግሞ የክፍያ መንገዱ ነው። የክፍያ መንገዱ እንደተናገርኩት Payoneer፣ PayPal፣ local bank transfer፣ እነዚህ ሶስት መንገዶች ለኛ ይሰራሉ ማለት ነው። በዚህ መንገድ መቀበል እንችላለን። ምን መስራት እንችላለን የሚለውን ደግሞ አሁን ያሳየኋችሁ category ዎች አሉ። ከነዛም ውስጥ መስራት ይቻላል። ካልሆነ እዛ ውስጥ ከሌለ ደግሞ የራሳችንን የፈለግነውን አይነት ስራ መስራት እንችላለን። Legal እስከሆነ ድረስ ማንኛውንም አይነት ስራ መስራት ትችላላችሁ ነው የሚለው website ኡ ማለት ነው። ስራ ለመጀመር get started የሚለውን አረንጓዴ button ተጭነን መጀመር እንችላለን። እዚህ ጋር continue እንለዋለን። እዚህ ጋር Fiverr account ኣችንን ወይም profile ኣችንን በጣም attractive እንዲሆን አድርገን መስራት ይኖርብናል ማለት ነው። ምክንያቱም ሰዎችም ሲመለከቱት በጣም ወደኛ attract ሆነው ስራውን ለኛ እንዲሰጡን የሚያደርግ አሪፍ profile ማዘጋጀት ይኖርብናል ማለት ነው። Continue ብለን እንቀጥላለን። Then እዚህ ጋር profile picture ኣችንን እናስገባለን። First name፣ last name እናስገባለን። Description የሚለው ላይ በጣም attractive የሆኑ word ኦችን በመጠቀም ስራው ወደኛ እንዲመጣ፣ እኛ እንዲመርጡን የሚያደርግ ቃላቶችን መርጠን እዛ ጋር እንጽፋለን። የምንችለውን ነገር እንዲሁም ልምዳችንን ማስቀመጥ ይኖርብናል። እነዚህን አራት step ኦች ከጨረስን በኋላ profile ኣችንን ሰርተን ጨርሰናል። ቀጥሎ ያለው ነገር ስራውን መስራት ነው ማለት ነው። ስራውን ሰርተን እንደሰራን ብሩ ይከፈለናል ማለት ነው። ሌላው ነገር ደግሞ የ withdrawal method ኡ ነገር ነው። Withdrawal method ኡ አንደኛ PayPal አለ፣ Fiverr revenue card አለ፣ local bank transfer እንዲሁም direct deposit አለ። Direct deposit በእርግጥ አሜሪካ ውስጥ ብቻ ነው የሚሰራው። ነገር ግን local bank transfer worldwide ነው። በየትኛውም አካባቢ ላላችሁ ይሰራል ማለት ነው። ሌላው ነገር ደግሞ PayPal ነው። የ PayPal account እስካላችሁ ድረስ የ Fiverr account ኣችሁን ከ PayPal account ኣችሁ ጋር በማያያዝ ክፍያውን ቀጥታ ወደ PayPal account ኣችሁ እንዲገባ ማድረግ ይቻላል ማለት ነው። እሺ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like በማድረግ አበረታቱን። Subscribe ያላደረጋችሁ subscribe በማድረግ አዳዲስና ወቅታዊ የሆኑ የቴክኖሎጂ መረጃዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አመሰግናለሁ።